አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቢኤስቲ የረከቦት የመረጃ ሰዓታችን ተጀምሯል። ከመረጃዎቹ ጋር ነዋል መሐመድ ረኛ፣ አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባልነጃሺ መስጊድና መካነ ቅርስ ላይ ጉዳት ያደረሱ አካላት ተይዘው ለሕግ እንዲቀርቡ ዛሬ በሰጠው መግለጫ የጠየቀ ሲሆን እንዲሁም በነጃሺ መስጂድ ላይ የደረሰውን ጥቃት አውግዟል። ፈቲያ አንዋርም ተጨማሪውን ይዘዋለች።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በአል ነጃሺ መካነ ቅርስ ላይ የደረሰውን ጥቃት ተከትሎ መግለጫ ሰጥቷል። በትግራይ ክልል ከመቀለ በ60 ኪሎ ሜትር ርቀት ላይ በምትገኘው ውቅሮ ከተማ ላይ የአህመድ አል ነጃሺ መስጅድና መካነ መቃብር ላይ የደረሰው ጥቃት በመላ ሙስሊሙ ኡማ እየተወገዘ የሚገኝ ነው። የኢትዮጵያ እስልምና ጉዳዮች በመግለጫው በነጃሺ መስጅድና በቀብር ቦታ ላይ በከባድ የጦር መሳሪያ በደረሰ ጥቃት ቅርሱና መስጅዱ ላይ ጉዳት እንደደረሰበት እንዲሁም የአገልግሎት ተቋማት የተለያዩ ቁሳቁሶችና መሳሪያዎች ለዝርፊያ መጋለጣቸውን አስታውሶ ታላቁ የኢትዮጵያ ንጉስ አስሐመተል ነጃሺ ወይም ንጉስ አርማሃ ከዛሬ 1400 ዓመት በፊት ዓለም እንደ ዛሬው የስደተኞችን መብት በማያከብርበት ዘመን የስደተኞችን መብት ያከበሩ፣ የሙስና ወንጀልን የተጸየፉ፣ ባልተለመደ ሁኔታ አወያይቶ እውነተኛ ፍርድ የሰጡ፣ እንደ ዛሬው የሃይማኖት ነጻነትና እኩልነት ባልነበረበት ሁኔታ የሰዎችን ነጻነት ያረጋገጡ የሀበሻ ንጉስ መሆናቸውን ገልጿል።
ታላቁ የኢትዮጵያ ንጉስ አስሐመተ ነጃሺ አድርዕዝ ወይም ንጉስ አርማህ ከዛሬ 1400 ዓመት በፊት ዓለም እንደ ዛሬው የስደተኞች መብትን በማያከብርበት ዘመን የስደተኞችን መብት ያከበረ፣ እንደ ዛሬው የሙስና ወንጀል ሕግና ስርዓት ባልነበረበት ዘመን ጉቦን የተጸየፈና ሙሰኞችን ያዋረደ፣ ከዘመኑ ቀድሞ በዘመኑ ባልተለመደ ሁኔታ ስደተኞችን ከመንግስት ልዑካን ጋር እኩል አከራክሮ እና አወያይቶ እውነተኛ ፍርድ የሰጠ፣ እንደ ዛሬው የሃይማኖት ነጻነት እና እኩልነት በሕገ መንግስት ባልተረጋገጠበት ሺህ ዘመናት ቀድሞ ሰዎች የፈለጉትን እምነት የመከተል ነጻነት ያወጀ፣ በዚህ መልካም ተግባሩም ዓለም በሙሉ በአድናቆት ሲያወሳው የሚኖር የሐበሻ ንጉሥ ነው።
ምክር ቤቱ የታላቁ ንጉስ ነጃሺና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች መቃብር እንዲሁም በስሙ የተሰየሙ በዓለም የሚገኝ ቀደምት መስጂዶች አንዱ የሆነው ታሪካዊ ቦታ የኢትዮጵያ ሕዝብ ብቻ ሳይሆን የመላው ዓለም ቅርስ ነው ብሏል። አያይዘውም ምክር ቤቱ በዚህ ታሪካዊ ቅርስ ላይ የደረሰው ጥቃት ጥልቅ ሐዘን እንደተሰማው ገልጾ በዚህ ታሪካዊ መስጂድ ላይ በደረሰው ጉዳት ኢትዮጵያውያን ሙስሊሞች ብቻ ሳይሆኑ የመላው ዓለም ሙስሊሞች ልብ ተሰብሯል ብሏል።
ታሪካዊው ቦታ የኢትዮጵያውያን ብቻ ሳይሆን የመላው ዓለም ቅርስ ነው። ጠቅላይ ምክር ቤታችን በቅርቡ በዚህ ታላቅ ቅርስና መስጂድ ላይ በደረሰው ጥቃት የተሰማውን ጥልቅ ሐዘን ይገልጻል። በዚህ ታላቅ ታሪካዊ ቅርስና መስጂድ ላይ በደረሰው ጉዳት ኢትዮጵያውያን ሙስሊሞች ብቻ ሳይሆኑ የመላ ዓለም ሙስሊሞች ልብ ተሰብሯል።
ምክር ቤቱ የተፈጸመውን ጸያፍና አሳፋሪ ድርጊት በጽኑ አውግዞ መንግስትና ህብረተሰቡ በመቀናጀት ይህንን አስነዋሪ ድርጊት የፈጸሙ አካላትን በአፋጣኝ ለፍትህ እንዲያቀርቡ በመግለጫው አሳስቧል። ከዚህ ጋር በተያያዘም የደረሰውን ጉዳት በተመለከተ ትክክለኛውን መረጃና ማብራሪያ እንዲሰጥ የሚመለከታቸውን የመንግስት አካላት ጥያቄ አቅርቧል። ምላሹ እንደደረሰም ለህብረተሰቡ የሚያሳውቁ መሆኑን የምክር ቤቱ ጸሐፊ ሼክ ቃሲም መሐመድ ተናግረዋል። በዚህ መስጂድና ቅርስ ላይ የደረሰውን ጥቃት የሚያጣራ ከቅርስ ጥናትና ጥበቃ ባለስልጣን እንዲሁም ከጠቅላይ ምክር ቤቱ የተውጣጣ የባለሙያዎች ቡድን ወደ ቦታው ተልኮ በአጭር ጊዜ ሪፖርቱን እንዲያቀርብ ለማድረግ ምክር ቤቱ እየሰራ ይገኛልን ብለዋል። አክለውም መስጂዱ ጥገና ተደርጎለት የቀድሞ አገልግሎቱን እንዲሰጥ እየተሰራ ስለመሆኑም ገልጸዋል።
ጠቅላይ ምክር ቤታችን ይህንን ፍጹም ጸያፍና አሳፋሪ የወንጀል ድርጊት በጽኑ ያወግዛል። መንግስትና ህብረተሰቡ በመቀናጀት ይህንን አስነዋሪ ድርጊት የፈጸሙ አካላትን በአፋጣኝ ለፍትህ እንዲቀርቡ እንዲያደርግ ጥያቄያችንን እናቀርባለን።
ከዚህ ጋር በተያያዘም ይህንን የደረሰውን ጉዳት በተመለከተ ትክክለኛውን መረጃና ማብራሪያ እንዲሰጡን ለሚመለከታቸው የመንግስት አካላት ጥያቄ እያቀረብን ምላሹ እንደደረሰን ለሕዝብ የምናሳውቅ ይሆናል። እንዲሁም ቅርሱ የደረሰበትን ትክክለኛ ጉዳትና የጉዳቱን መጠን የሚያጣራ ቡድን ከሚመለከታቸው የቅርስ ጥበቃ ባለሙያዎችና ከጠቅላይ ምክር ቤቱ የተውጣጣ ቡድን ወደ ቦታው ተልኮ ቡድኑ ሪፖርቱን በአጭር ጊዜ እንዲያቀርብ ጠቅላይ ምክር ቤቱ በመስራት ላይ ይገኛል። ጠቅላይ ምክር ቤታችን ጥቃት የደረሰበት መስጅድና ቅርስ የሚመለከታቸውን አካላት በማስተባበር በአጭር ጊዜ ውስጥ ተጠግኖ የቀድሞ አገልግሎቱን እንዲሰጥ የምናደርግ መሆኑን፣ ለዚህም የቅድመ ዝግጅት ተግባራትን እያከናወን መሆኑን እንገልጻለን።
በመጨረሻም መንግስት ከህብረተሰቡ ጋር በመቀናጀት ለታሪካዊ ቦታዎቻችንና ቅርሶቻችን ተገቢውን ትኩረት፣ እንክብካቤና ልዩ ጥበቃ እንዲያደርግ ምክር ቤቱ በመግለጫው አሳስቧል።
በመጨረሻም መንግስት ከህብረተሰቡ ጋር በመቀናጀት በተቀናጀ መንገድ ለታሪካዊ ቦታዎቻችንና ቅርሶቻችን ተገቢውን ትኩረት፣ እንክብካቤና ልዩ ጥበቃ እንዲያደርግ በአጽንኦት እንጠይቃለን።
ነጻነትና እኩልነት ፓርቲ በታሪካዊ የነጃሺ መስጂድ ላይ የደረሰውን ጥቃት አወገዘ። ሀገራችን ኢትዮጵያ በዓለም ከምትታወቅባቸው ታሪካዊና ሃይማኖታዊ ቅርሶች አንዱ የአልነጃሺ መስጊድም ይገኝበታል። ነጃሺ መስጂድ ለመላው ኢትዮጵያውያን ታላቅ መንፈሳዊና ብሔራዊ የኩራት ምንጭም ነው። ነጃሺ መስጊድ የኢትዮጵያን ብቻም ሳይሆን የመላው ዓለም ቅርስና ታሪክ ነው። ነጃሺ መስጂድ በአፍሪካም ብሎም በዓለም ከሚታወቁ እጅግ ጥንታዊና ታሪካዊ የእምነት ቦታዎችም አንዱ ሲሆን ነጃሺ መስጂድ ኢትዮጵያንን የምንኮራበት በሃይማኖት የመቻቻል ታሪክም ህያው ማሳያ ነው። ነጃሺ መስጂድ ለስደተኞች ክብርና ከለላ በመስጠት ለዓለም ተምሳሌት የሆነው የታላቁ ንጉስ የነጃሺ መዘክርም ነው። ይህ ትልቅ የሀገርና የዓለም ቅርስ ጉዳት እንደደረሰበትና በውስጡም የሚገኙ ጥንታዊ ሀብቶች መዘረፋቸው መላውን የሀገራችንን ሕዝቦችን አሳዝኗል፣ አስቆጥቷልም። ታሪካዊና ሃይማኖታዊ ቅርሶች እንዲከበሩና እንዲጠበቁ ከፍተኛ ዋጋ የሚሰጠው ነአፓ በነጃሺ መስጂድ ላይ የደረሰውን ጥቃት በእጅጉም ያወግዛል። ይህ ኃላፊነት የጎደለው ድርጊት በማንም የሚፈጸም በማን ከፍተኛ ወንጀልና አሳፋሪ ድርጊት ነው። ርካሽ የፖለቲካ ትርፍ ለማግኘትም በቅርሶች ላይና በእምነት ቦታዎች ላይ የሚደረግ ጥቃት በሕግም በታሪክም የሚያስጠይቅ ወንጀል ነው። በነጃሺ መስጂድ ላይ የደረሰው አደጋም ታሪካዊ ቅርሶችና የአምልኮ ቦታዎች በጦርነትና ግጭት ወቅቶች ጭምርም ኢላማ እንዳይሆን የሚከለክሉ ዓለም አቀፍ ስምምነቶችና አሰራሮችንም የሚቃረን ተግባር ነው። የትግራይ ክልል ጊዜያዊ አስተዳደርና የፌዴራል መንግስቱን በመስጊዱ ላይ የደረሰውን ጉዳት በተመለከተ ዝርዝር ማብራሪያም በአፋጣኝ እንዲሰጡ እየጠየቅን በተለያየ መንገድ በእምነት ቦታዎች ላይ የሚደርሱ ጥቃቶችንም ለማስቆም የፌዴራልና የክልል መስተዳድር አካላት ከፍተኛ ጥበቃ እንዲያደርጉም ነጻነትና እኩልነት ፓርቲን አሳስቧል። ለህወሓት ቡድን ምሽግ ሲቆፍሩ ነበር ተብለው የተጠረጠሩት ሌተናል ኮሎኔል ኤፍሬም አብርሃ የህወሓት ቡድን አስገድዷቸው ምሽግ ሲቆፍሩ እንደነበር ለችሎቱ ገለጹ። ተጠርጣሪው የመከላከያ የኮንስትራክሽን ዶዘር ኦፕሬተር የሆኑት ሌተናል ኮሎኔል ኤፍሬም አብርሃን ጨምሮ ሰባት መኮንኖች በቀረበበት መዝገብም ላይ ነው ይህንን ያሉት። ተጠርጣሪዎቹ በተጠረጠሩበት ህገ መንግስቱና ህገ መንግስታዊ ስርዓቱንም በኃይል መናድ ሙከራ ወንጀል መርማሪ ፖሊስ የሰራውን ሰፊ የምርመራ ስራ ለችሎቱም አብራርተዋል። መርማሪ ፖሊስ ቀረኝ ላላቸው ምርመራዎችም ተጨማሪ የምርመራ ቀናትን ጠይቋል። አንደኛ ተጠርጣሪ መርማሪ ፖሊስ አብርሃ የህወሓት ቡድን አስገድዷቸው ምሽግ ሲቆፍሩለት እንደነበርም በችሎት ገልጸው ታግቼም ነበር ብለዋል። ሌሎች ተጠርጣሪዎችም በየደረጃው ከወንጀሉ ጋር ግንኙነት የለንም ሲሉም ተከራክረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አንደኛ የጊዜ ቀጠሮም ችሎት በቀረበበት ሰባቱ ተጠርጣሪዎች ላይ መዝገብን መርምሮ ትዕዛዝ ለመስጠት ለነገ በይደር ተለዋጭም ቀጠሮን ሰጥቷል። በሌላ በኩል ሜጀር ጀነራል ገብረ መድህን ፍቃዱ ጨምሮ ሰባት ከፍተኛ መኮንኖችም ፍርድ ቤት ቀርበዋል። ፖሊስ የጠየቃቸውን ተጨማሪ ምርመራ ምክንያት ተቃውሞ ተከራክረዋል። ችሎቱን መዝገቡን መርምሮ ለተጨማሪ ምርመራ ለፖሊስ 10 ተጨማሪ ቀናትን ፈቅዷል። ወደ ዝርዝር መረጃችን ስናመራም የኢትዮጵያ ቀይ መስቀል ማህበር የአስቸኳይ ጊዜ ምላሽና መልሶ ማቋቋም የገቢ ማሰባሰቢያ የእርዳታን ጥሪ ያቀረበ። ዳኛቸው ኃይለማርያም ተጨማሪውን ተመልክቶታል።
የኢትዮጵያ ቀይ መስቀል ማህበር የጸጥታ ችግር፣ የጎርፍ መጥለቅለቅ፣ የአንበጣ መንጋ፣ ኮቪድ-19 እና ሌሎችም ሰው ሰራሽና የተፈጥሮ አደጋዎች የተከሰቱባቸውን ስፍራዎች መልሶ ለማቋቋም የአስቸኳይ ጊዜ ምላሽና መልሶ ማቋቋም የገቢ ማሰባሰቢያ የእርዳታ ጥሪ አቅርበዋል። ማህበሩ የሰጠው መግለጫ ግጭቶች፣ የጎርፍ መጥለቅለቅ፣ የአንበጣ መንጋ፣ ኮቪድ-19 እና ሌሎችም ሰው ሰራሽና የተፈጥሮ አደጋዎች ሀገራችንን በማወክ ተከታታይ ሰብአዊ ቀውስ አስከትለዋል። ኢትዮጵያ በቅርቡ የተከሰተውን የአንበጣ መንጋ በአግባቡ ሳትወጣ ትግራይ፣ ኦሮሚያ፣ ቤኒሻንጉል ጉሙዝና ደቡብ ክልሎችን ያዳረሰና በመቶ ሺዎች የሚቆጠሩ ሰዎችን ሕይወት አደጋ ላይ የጣለው ውስጣዊ ግጭትና ብጥብጥ አስተናግዳለች። በሚሊዮን የሚቆጠሩ በሀገር ውስጥ የተፈናቀሉ ዜጎች፣ ለአደጋ ተጋላጭ የሆኑ ህጻናት፣ ሴቶች፣ አዛውንቶች፣ አካል ጉዳተኞችና ቁስለኞች የግጭት አካባቢዎችንና ሌሎች የተፈጥሮ አደጋዎችን በመሸሽ ቤታቸውን ለቀው ለመሰደድ ተገደዋል። ሁላችንም እንደምናውቀው የ2012 እና 2013 የአንበጣ ወረርሽኝ እስከ ጥቅምት አጋማሽ ድረስ በመቶ ሺዎች የሚቆጠር ሄክታር የሰብልና የግጦሽ መሬቶች ላይ ጉዳት አድርሰዋል። ይህም በአማራ፣ በትግራይ፣ በኦሮሚያ፣ በድሬዳዋ፣ በአፋር፣ በሐረሪና በሶማሌ ክልሎች ሰብአዊ ድጋፍ የሚፈልጉ በቢሊዮን የሚቆጠሩ ግለሰቦችን ለጉዳት አጋልጧል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽን እንደ አውሮፓውያን አቆጣጠር በመስከረም 2020 ያወጣው ሪፖርት እንደሚያመለክተው የጎርፍ አደጋም በሚሊዮን የሚቆጠሩ ሰዎችን ጎድተዋል። ከዚህም ውስጥ በመቶ ሺዎች የሚቆጠሩ ሰዎች በመላ ሀገሪቱ ተፈናቅለዋል። የኮቪድ-19 ወረርሽኝን አስመልክቶ በኢትዮጵያ በሚሊዮኖች የሚቆጠሩ ሰዎች ላይ ኢኮኖሚያዊ፣ ማህበራዊ፣ ጤና፣ ትምህርትና ፖለቲካዊ ተጽዕኖዎችን እያደረሰ ይገኛል። በእነዚህ ሁሉ በተወሳሰቡ ተከታታይ ሰብአዊ ቀውሶች ላይ የተጨመረው የቅርብ ጊዜ ግጭትና ሁከትም የሰብአዊውን ምላሽ ውስብስብ አድርጎታል። አደጋዎች ባሉበትና ሰብአዊ ቀውስ በሚከሰቱበት ቦታ ሁሉ የኢትዮጵያ ቀይ መስቀል ማህበር ሁልጊዜም ቀድሞ ይገኛል። ስለሆነም በጎ ፈቃደኞችንና ሰራተኞችን በማስተባበር ሕይወትን ለማዳንና ኑሮን ከመጠበቅ አንጻር የተለያዩ ሰብአዊ አገልግሎቶችን ይሰጣል። ማህበሩ በ2012 የበጀት ዓመት አምቡላንስና የመጀመሪያ የአየር አገልግሎቶችን፣ የምግብና ምግብ ነክ ያልሆኑ እቃዎችን ድጋፍ፣ የስነ ልቦናና ማህበራዊ ድጋፍ፣ የቅድሚያ ማገገምና የመልሶ ማቋቋም ድጋፍ፣ የቤተሰብ ግንኙነቶችን ወደ ነበረበት መመለስ፣ የኮቪድ-19 ዝግጁነትና ምላሽ ስራዎችን አከናውኗል። በአጠቃላይ በ2012 ማህበሩ ከ700 ሚሊዮን ብር በላይ ወጪ በማድረግ ከ36 ሚሊዮን ለሚበልጡ ግለሰቦች ድጋፍ አድርገዋል። በ2013 ዓ.ም የመጀመሪያ ሩብ ዓመት ደግሞ በ70 ሚሊዮን ብር ወጪ 138 ሺህ ሰዎችን ደርሷል። የኢትዮጵያ ቀይ መስቀል ማህበር ላለፉት 2 ወራት የተከሰቱትን ግጭቶችን ተከትሎ በትግራይ፣ ቤኒሻንጉል ጉሙዝ፣ ደቡብ ብሔር ብሔረሰቦችና ሕዝቦችና ኦሮሚያ በ30 ሚሊዮን ብር ወጪ ከ200 ሺህ ለሚበልጡ ሰዎች የሕክምና፣ ምግብ፣ መጠለያና ምግብ ነክ ያልሆኑ ቁሳቁሶች አቅርቦቶች፣ የስነ ልቦና ማህበራዊና መልሶ የማቋቋም ቤተሰብ የማገናኘት አገልግሎቶችን ሲያከናውን ቆይተዋል። ማህበሩ 300 የበጎ ፈቃደኞችና ሰራተኞችን እንዲሁም 100 አምቡላንሶችን በማሰማራት በቅርቡ በተከሰተው የአንበጣ መንጋና ከዚያም በኋላ በተፈጠረው ግጭት ምክንያት ለአደጋ ተጋላጭ የሆኑትን ወገኖችን ህይወትን ለማዳንና ኑሯቸውን መልሶ ለማቋቋም በንቃት ተሳትፏል። የኢትዮጵያ ቀይ መስቀል ማህበር በታህሳስ 2013 አጋማሽ ላይ በምዕራብ ደቡብና መካከለኛው ትግራይ ባካሄደው ወቅታዊ የግጭትና የኃይል ግምገማ መሰረት በሰሜን ጎንደር፣ በሰሜን ወሎ፣ በመተከል ዞን በኮንሶና ቤንች ሸካ አካባቢዎች አጠቃላይ ተጨማሪ ምግብ የሚፈልጉ ከ2.53 ሚሊዮን በላይ ተጋላጭ ሰዎች አሉ። በእነዚህ አካባቢዎች መጠለያና ምግብ ነክ ያልሆኑ ቁሳቁሶች፣ መተዳደሪያና ቅድመ ማገገም፣ የመጀመሪያ ሕክምና እርዳታና አምቡላንስ አገልግሎቶችን፣ የስነ ልቦና ማህበራዊና መልሶ ማቋቋም እንዲሁም የቤተሰብ ማገናኘት ድጋፎች፣ በተጨማሪም የጤና ማዕከል ተቋማትንና የቀይ መስቀል ቅርንጫፎችን ጥገናና መልሶ መገንባት ያስፈልጋል። ለእነዚህ አካባቢዎች በጠቅላላ የሚገመተው የገንዘብ ፍላጎት ከ9 ሚሊዮን ብር በላይ ነው።
የወረታ ወደብ ተርሚናል ባለፉት 10 ወራት 5058 TEU ኮንቴነርን አስተናገደ። በሰሜን የኢትዮጵያ ክፍል የገቢና ወጪ እቃዎች የተሟላ የሎጂስቲክ አገልግሎት ለመስጠትም በአማራ ክልል ደቡብ ጎንደር ፎገራ ወረዳ የሚገኘውን የወረታ ወደብና ተርሚናል የተሻለ ውጤትም እያስመዘገበ ይገኛል ተባለ። 27 ሄክታር መሬት በመረከብ በ2012 የመጀመሪያውን ምዕራፍ ግንባታው ተጠናቆ ስራ መጀመሩም የሚታወስ ነው። አገልግሎቱን መስጠት ከጀመረ አንድ ዓመት ያልሞላው ይህ ወደብና ተርሚናል ባለፉት 10 ወራት ውስጥ 5058 TEU ኮንቴነር ማስተናገድን ችሏል። በ2013 በጀት ዓመትም 6 ወራት 4669 TEU ኮንቴነር በማስተናገድም የላቀ ውጤትን አስመዝግቧል። ከጊዜ ወደ ጊዜ የወደቡ አገልግሎት ተጠቃሚዎች ቁጥር እየጨመረና የገቢ ጭነትም ከታቀደው በላይ የሆነ በመምጣቱም በወደቡ ላይ መጨናነቅ እንዳይፈጠር በቀጣይ አገልግሎት አሰጣጡን ተደራሽ ለማድረግና ቀልጣፋ የሆነ አገልግሎት ለመስጠትም የማስተማር የማስተር ፕላንና የቢዝነስ ፕላን ጥናት ተወካይ ወደ ቀጣዩ የግንባታ ምዕራፍ ለመገንባትም እየተሰራ ነው ተብሏል። ድርጅቱ ማህበራዊ ኃላፊነቱን ለመወጣትና የኮቪድ-19 ወረርሽኝን ለመከላከል በፎገራ ወረዳ ዝቅተኛ የኑሮ ደረጃ ላይ ለሚገኙና አቅመ ደካማ ለሆኑ የአካባቢው ህብረተሰብ ክፍሎችም የምግብና የንጽህና መጠበቂያ ድጋፍ ያደረገ ሲሆን ህብረተሰቡን የንጹህ መጠጥ ውሃ ተጠቃሚ ለማድረግም በትኩረት እየሰራ እንደሚገኝ ኢባት ሉአድ ያገኘነው መረጃም ያመላክታል። የወደብና ተርሚናሉ በአቅራቢያቸው መከፈቱም ከፍተኛ የጊዜና የገንዘብ ወጪ እንዳስቀረላቸው ደንበኞች የገለጹ ሲሆን የአካባቢው ህብረተሰብም በበኩላቸው በተለያየ የሙያ ዘርፍ በፈጠረላቸው የስራ ዕድልም ተጠቃሚ መሆናቸውን ተናግረዋል። አስዋንን በግል የሚያስተዳድር አካል ህዳሴ ግድብን ካንተ ጋር ላስተዳድር ቢል እንደማያስኬድ ዓለም አቀፍ ህግም እንደማይፈቅድ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አስታወቁ። አምባሳደር ዲና የሳምንቱን አበይት የፖለቲካና ኢኮኖሚያዊ የዲፕሎማቲክ ክንውኖችን አስመልክተውም ለጋዜጦች በሰጡት መግለጫ የታላቁን ህዳሴ ግድብን አስመልክተው አስዋንን በግል የሚያስተዳድር አካል ህዳሴ ግድብን ካንተ ጋር ላስተዳድር ቢል አያስኬድም፣ ዓለም አቀፍ ህጉም አይፈቅድም፣ እንዲህ አይነት ነገሮችም ላይ ልዩነቶች አሉም ብለዋል። የታችኛው ተፋሰስ ሀገራት በህዳሴ ግድብ ላይ የሚያሳዩት የእግር መጎተት ግድቡ ስለሚጎዳቸው ሳይሆን ግድቡን የማስተጓጎል ወይም የማስቆም ዓላማ ስላላቸው እንደሆነም አስታውቀዋል። የታላቁ ህዳሴ ግድብ የሶስትዮሽ ድርድር ከአንድ ወር መቋረጥ በኋላም ባለፈው እሁድ በሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች አማካኝነትም ዳግም መጀመሩን ከሳምንት አበይት ዲፕሎማሲያዊ ክንውኖች መካተት አንዱም እንደነበረ ጠቁመዋል። በተያያዘም የሱዳን ጦር የተቆጣጠረውን ድንበር ለመልቀቅ ፈቃደኛ ባይሆንም ከመደራደር ውጪ መፍትሄ እንደሌለውም ገልጸዋል። ፈትያ አንዋርም በዚህ ጉዳይ ላይ ተጨማሪ አላት።
ከሳምንታት በፊት የኢትዮጵያን ድንበር ከ20 እስከ 40 ኪሎ ሜትሮች በማለፍ በርካታ የእርሻ ስፍራዎችን የተቆጣጠረው የሱዳን ጦር የያዛቸውን የኢትዮጵያ ክፍሎች ለመልቀቅ ፈቃደኛ ባይሆንም ኢትዮጵያ ግን ከመደራደር ውጪ ጦርነት አማራጭ እንደማይሆን ገልጻለች። ወቅታዊ ሁኔታዎችን በማስመልከት ማክሰኞ ታህሳስ 27 ቀን 2013 ዓመተ ልደት በጽህፈት ቤታቸው ጋዜጣዊ መግለጫ የሰጡት የውጭ ጉዳይ ሚኒስተር ቃል አቀባይ ዲና ሙፍቲ ከሱዳን ጋር የድንበር ውዝግቡ የቆየና እንደ አውሮፓውያን አቆጣጠር ከ1902 ጀምሮ ሲንከባለል የመጣ እንደሆነም አስታውሰዋል። የአሁኑን ሁኔታ ለየት የሚያደርገው ኢትዮጵያ በሰሜኑ የሀገሪቱ ክፍል በሕግ ማስከበር ተግባር ላይ ሳለች የሱዳን ጦር የኢትዮጵያን ድንበር አልፎ ጥቃት መፈጸሙ እንደሆነ ተገልጿል። ይሁንና ኢትዮጵያ ሱዳን የተቆጣጠረችውን ድንበሯን ለቃ እንድትወጣ በመጠየቅ ወደ ቀድሞ ሁኔታ እንዲመለስና በድንበር ማካለሉ ላይ ውይይት እንዲደረግ ጥያቄ ማቅረቧን የተናገሩት ቃል አቀባዩ በሱዳን በኩል ግን በጦሩ የተያዘውን መሬት የመልቀቅ ፍላጎት እንደሌለም ጠቁመዋል። ለመፍትሄው ከችኮላ ይልቅ የሞራል ልዕልና እንደሚያስፈልግ የጠቀሱት አምባሳደር ዲና ይህንን የሱዳን ድርጊት የሚደግፉ ኃይሎች ከጀርባ እንዳሉ አስታውቀዋል። ይሁንና እነዚህ ኃይሎች ማን እንደሆኑ አሁንም ሆነ ወደፊትም በስም ጠርተው እንደማይናገሩ አስረድተዋል። ነገር ግን እኛንን እንዲህ የተባልነው የሚሉ ካሉ ግን ምንም ማድረግ አይቻልም ብለዋል። ቃል አቀባዩ ባለፈው ሳምንት በሰጡት ተመሳሳይ አስተያየት በግብጽ በኩል ቅሬታ መሰማቱ የሚታወስ ነው። የሱዳን ጦር የኢትዮጵያ አርሶ አደሮች የነበሩበትን አልፋሻጋ የተባለውን ስፍራ የተቆጣጠረ ሲሆን የጦሩ ከፍተኛ የጦር መኮንኖች የሱዳን የዳቦ ቅርጫት ከምትባለው ገዳሪፍ ጋር የሚዋሰነውን ይህንን ስፍራ መቆጣጠራቸውን በማስታወቅ ለመልቀቅ ፈቃደኛ እንዳልሆኑ ሲናገሩም ተደምጠዋል። ይህ በእንዲህ እንዳለ ለወራት ተቋርጦ የነበረው የታላቁ ህዳሴ ግድብ ውሃ ሙሌትና አሰራርን በተመለከተም የሚደረገው ውይይት እንዲቀጥል የወቅቱ የአፍሪካን ህብረት ሊቀመንበር ደቡብ አፍሪካ ያቀረበችውን ጥያቄ ተቀብለው ወደ ውይይቱ የተመለሱት ኢትዮጵያ፣ ሱዳንና ግብጽ የውሃና የውጭ ጉዳይ ሚኒስትሮችን ውይይት ተከትሎ ይደረግ የነበረው የባለሙያዎች ውይይት በሱዳን አለመገኘት ሳይሳካም ቀርቷል። ሱዳንና ኢትዮጵያ የደቡብ አፍሪካ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር እንዲሁም የአፍሪካ ህብረት ስራ አስፈጻሚ በባለሙያዎች አማካኝነት ያቀረቡትን የመወያያ ሰነድ ያጸደቁና ለመወያየት ዝግጁ የነበሩ ቢሆንም ሰነዱን ያልተቀበለችው የግብጽ የደህንነት ኃላፊ አባስ ካማል በሱዳን ተገኝተው በህዳሴ ግድብና በኢትዮ ሱዳን ድንበር ጉዳይ ላይ ውይይት ማድረጋቸውም ተነግሯል። አባስ ካማል በሱዳን በነበራቸው ቆይታ ከወታደራዊ ምክር ቤቱ ዋና ጸሐፊ አብዱልፈታህ አልቡርሃን፣ ከምክትላቸው ሙሐመድ ሀምዳን ደጋሎ እንዲሁም ከጠቅላይ ሚኒስትር አብደላ ሀምዶክ ጋር እንደተወያዩ የተገለጸ ሲሆን፣ የግብጽ ደህንነት ሹሙ ጉብኝት ባደረጉበት ሰኞ ታህሳስ 26 ቀን ይደረግ የነበረው የግድቡ ድርድር ላይ ሱዳን ሳትገኝ ቀርታለች። ይሁንና ግብጽና የውይይቱ ሰብሳቢ የነበረችው ኢትዮጵያ መገኘታቸውም ታውቋል። ከሱዳን ወታደራዊ ምክር ቤቱ ሰብሳቢ ጋር የግብጽ የደህንነት ሹም በነበራቸው ውይይት ለሱዳን የሚያስፈልጋትን ድጋፍ በተለያዩ ዘርፎች ለማድረግ ፈቃደኝነታቸውን መግለጻቸውም ተሰምቷል። ባለፈው ሳምንት መጨረሻ በሱዳን ዳርፉር ግዛት ለዓመታት ተሰማርቶ የቆየው የተባበሩት መንግስታት ድርጅት የሰላም አስከባሪ ልዑክ ቆይታውን ጨርሶ መውጣቱን ተከትሎ በዳርፉርና አካባቢው አመፀኞች መከሰታቸው እየተነገረ ሲሆን፣ የሱዳን መንግስት ገና ተረጋግቶ አገር መምራት የሚችልበት ሁኔታ ላይ ባለመኖሩ ግብጽ ለዚህ ቀጠና መረጋጋት ወታደራዊና ሌሎች ድጋፎችን ልታደርግ ትችላለች የሚሉ አስተያየቶች ይደመጣሉ። ለዚህም እንደ ማሳያ የሚቀርበው ሱዳንና ግብጽ በቅርቡ ያደረጉት ወታደራዊ ልምምድ ሲሆን፣ በወታደራዊ ዘርፍ ለመተባበር ከስምምነትም ደርሰዋል።
የሚኒስቴር መስሪያ ቤቱ የሴቶች ህጻናትና ወጣቶች ጉዳይ ዳይሬክቶሬት ከሁለተኛ የግብርና እድገት ፕሮግራም የአቅም ግንባታ ድጋፍ ፕሮጀክት ባገኘው ድጋፍም በሚኒስቴር መስሪያ ቤቱ ዋና ቢሮ በዝቅተኛ የስራ ደረጃዎች የሚሰሩ የሴት ሰራተኞችን የመፈጸምና የኢኮኖሚ አቅም ለማሳደግና ለማብቃት የተተገበሩ፣ በመተግበርም ላይ ያሉና ወደፊትም ሊተገበሩ የታቀዱ ጉዳዮች ላይ ግንዛቤ የሚፈጥር እንዲሁም በመስሪያ ቤቱ ፍትሐዊ አሰራርን እንዲሰፍን ተጠያቂ መሆን የሚያስችለውና ከራሳቸውም ከሴቶች የሚጠበቅባቸውን ኃላፊነት በአግባቡ መወጣት እንደሚገባቸው የሚያበቃ ስልጠናና የምክክር መድረክም ታህሳስ 26 ቀን 2013 በአዳማ ከተማ ተካሄደ። የምክክር መድረኩ ዓላማ የሴት ሰራተኞች በመስሪያ ቤቱ የሚካሄዱ የለውጥ ሰራተኞች አካል መሆናቸውን በመገንዘብ ለለውጡ መሳካት በእውቀት ላይ የተመሰረተ የበኩላቸውን ድርሻ መወጣት እንዲችሉና ከለውጡም በተገቢ ሁኔታ ተጠቃሚ መሆን የሚያስችላቸው ጉዳዮች ላይ በቂ ግንዛቤ በማስያዝ የመስሪያ ቤቱን ተልዕኮ ለማሳካት እንዲረባረቡ ለማስቻል መነቃቃት ለመፍጠር ያለመ እንደሆነ ወይዘሮ ትዕግስት አያለ በግብርና ሚኒስቴር የሴቶች ህጻናትና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ገልጸዋል። በመድረኩም በራስ የመተማመን ክህሎት ለማሳደግ መስራት የሚገባቸው ጉዳዮችና ተግዳሮቶቻቸውንም ለይቶ በማወቅ ሴክተሩ ብሎም መንግስት ያመቻቸውን እድል በመጠቀም ሴት ሰራተኞች ራሳቸውን ለለውጥ በማዘጋጀት የሚገጥማቸውን ማንኛውም አይነት የቤት ውስጥ የስራ ቦታና በማህበረሰብ ውስጥ ያለውን ጎታች ችግሮችና ተግዳሮቶች ለመፍታትም መጣር እንደሚገባቸው ግንዛቤ የተፈጠረ ሲሆን ውይይትም ተደርጎባቸዋል። ከውጭ ወዳገኘናቸው መረጃዎች ስናመራም ቻይና የኮቪድ-19 መነሻን የሚመረምሩ ባለሙያዎችን ቪዛ በመከልከሏ ዶክተር ቴድሮስ አድሃኖም ቅሬታን አሰሙ። የዓለም ጤና ድርጅት ዋና ዳይሬክቶሬት ዶክተር ቴድሮስ አድሃኖም ቻይና ለዓለም ጤና ድርጅት ለላከቻቸው የመርማሪ ሳይንቲስቶች ቡድን ቪዛ መከልከሏ አሳዛኝ እንደሆነም በመግለጽ ቅሬታቸውን ገልጸዋል። ከኮቪድ-19 ጋር በተያያዘም የዓለም ጤና ድርጅት አንድ የተመራማሪዎች ቡድን ወደ ቻይና ለመላክ ሙሉ ዝግጅቱን አጠናቆ ነበር። ቡድኑ ኮሮና ቫይረስ ተነስቶበታል የምትባለውን ውሃን ከተማን ገብቶ በትክክል የተህዋሲውን መነሻ ለማወቅ ምርመራ ለመጀመር ነበር ትልሙ። ሆኖም ቻይና ባልታወቀ ምክንያት ለዚህ ቡድን የመግቢያ ቪዛ ሳታዘጋጅም ቀርታለች። የመርማሪ ቡድኑ ሁለት አባላት ጉዞ ጀምሮ የተመለሱ ሲሆን አንዱ ደግሞ በሶስተኛው ሀገር ትራንዚት በማድረግ ላይ ያለ ነው ዜናውን የሰማው። የዓለም ጤና ድርጅት መርማሪ ቡድኑ ቻይና መግባት ያልቻለችው ከቪዛ ጉዳይ በተያያዘም ነው ብሏል። ለረጅም ጊዜ ሲጠበቅ የነበረው ይህ አጣሪ ቡድን ወደ ቻይና የማምራት ጉዳይ ላይ ስምምነት የተደረሰውም ባለፈው ታህሳስ ወር ነበር። እዚህ ስምምነት ላይ ለመድረስም የዓለም ጤና ድርጅት ከቻይና ጋር ረጅም ድርድር ማድረጉም ይታወሳል። ተዋሲው መጀመሪያ ተገኘ የተባለው በፈረንጆቹ 2019 መጨረሻ አካባቢ ሲሆን መነሻውም ቻይና ውስጥ የሚገኝ የእንስሳት መሸጫ ገበያ ውስጥ ነው የሚል መላምትም አለ። የዓለም ጤና ድርጅት አለቃ ዶክተር ቴድሮስ አድሃኖም ቻይና የቪዛ ጉዳዩን በጊዜ ማጠናቀቅና ማሟላት ባለመቻሏም ከፍ ያለ ቅሬታ እንደተሰማቸውም ገልጸዋል። ወደ ቀጣዩ ዝርዝር መረጃችን ስናልፍም የባህረ ሰላጤው ሀገራት እና ግብጽ ከኳታር ጋር ያላቸውን ግንኙነት ወደ ነበረበት ለመመለስ መወሰናቸውን ተገለጸ። ዳኛቸው ኃይለማርያም ተጨማሪውን ይዞታል።
ሳውዲ፣ ዩኤኢ፣ ባህሬንና ግብጽ ከ3 ዓመታት በኋላ በኳታር ላይ ማዕቀብ ጥለው ቆይተዋል። ሀገራቱ ውሳኔውን ያሳወቁት 41ኛውን የባህረ ሰላጤው ትብብር ምክር ቤት ጉባኤ ተከትሎ ነው። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶችን፣ ባህሬንና ግብጽ ለ3 ዓመት ተኩል በየብስ፣ ባህርና በአየር እንዳትገናኛቸው ማዕቀብ ጥለውባት ከነበሩ ኳታር ጋር ዳግም የዲፕሎማሲ ግንኙነት መጀመራቸውን የሳውዲ አረቢያ ውጭ ጉዳይ መስሪያ ቤት አስታወቀ። ሀገራቱ ከኳታር ጋር የነበራቸው ውዝግብ መፈታቱንና ሙሉ በሙሉ ዲፕሎማሲያዊ ግንኙነታቸው መመለሱን ሚኒስቴሩ ገልጸዋል። ለ3 ዓመት ተኩል በዶሃና በሪያድ መካከል የነበረው ውዝግብ ማብቃቱና የዲፕሎማሲያዊ ግንኙነት ተግባራዊነት በቅርቡ እንደሚጀምርም ገልጸዋል። የሳውዲ አረቢያ የውጭ ጉዳይ ሚኒስትር ሳውዲ አረቢያ ከኳታር ጋር ያላትን ግንኙነት ወደ ነበረበት እንድትመለስ ትላንት ማክሰኞ ዕለት ተናግረዋል። ሚኒስትሩ ልዑል ፈይሰል ቢን ፋርሃን አልሳዑድ ከ41ኛው የባህረ ሰላጤ የትብብር ምክር ቤት ስብሰባ በኋላ ለጋዜጠኞች በሰጡት መግለጫ ሪያድ የአልኡላ መግለጫን ከፈረመች በኋላ ዲፕሎማሲያዊ ግንኙነቷን እንደምትጀምር ነው የገለጹት። ልዑል ፈይሰል በሳውዲ ሰሜን ምስራቅ አቅጣጫ በምትገኘው በበረሃማዋ የአልኡላ ከተማ በሰጡት መግለጫ የትላንትናው ዕለት የልዩነት ነጥቦች ተፈተው አንድነትና ሰላም እውን የሆነበት ዕለት ነው ማለታቸውን ዘ ናሽናል ዘግቦታል። ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ባህሬንና ግብጽ ከኳታር ጋር ተቋርጦ የነበረው ዲፕሎማሲያዊ ግንኙነታቸውን ሙሉ ለሙሉ ወደ ነበረበት እንዲመለስ የፖለቲካ ቁርጠኝነት እንዳላቸውም የሳውዲ ውጭ ጉዳይ ሚኒስትር አስታውቋል። የዩኤኢ ውጭ ጉዳይ ሚኒስትር ዴኤታ ዶክተር አንዋር ጋርጋሽ ለአል አረቢያ በሰጡት አስተያየት ጉባኤው የግጭትና የረጅም ጊዜ አለመግባባት ታሪክ የቀየረ ነው ብለዋል። በየቀጠናው ሰላምና መረጋጋትን ለማምጣት አሁንም የተደረሰው ስምምነት ትልቅ አስተዋጽኦ እንደሚኖረውም የሚታመን ሲሆን ይህንን ለማድረግ ብዙ ስራዎች መሰራታቸውን ሳውዲ አረቢያ ገልጻለች። የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሳልማን፣ የኳታሩ አሚር ሼክ ታሚም ቢን አሚን አልታኒ ትላንት ለባህረ ሰላጤው ትብብር ምክር ቤት አሉላ ከተማ ሲደርሱ እንደተቀበሏቸው ይታወሳል።
ኢራን ትራምፕን ጨምሮ 48 የአሜሪካ ባለስልጣናት ላይ የእስር ማዘዣን አወጣች። የኢራን የፍትህ ቢሮ ቃል አቀባይ እስማኤል ትላንት በሰጡትም ጋዜጣዊ መግለጫ እንዳስታወቁት በጄኔራል ቃሲም ሱለይማን ግድያ ከፍተኛ ሚናን ተጫውቷል የተባሉት ትራምፕና ሌሎች 47 የአሜሪካ ባለስልጣናት በቁጥጥር ስር እንዲውሉም ለዓለም አቀፍ የፖሊስ ድርጅት ጥያቄን አቅርባለች። ኢራን ይህንን ወንጀል ያዘዙና ያስፈጸሙትን በመከታተል እንደምትቀጣም አስታውቃለች። ትራምፕና የፔንታጎን ከፍተኛ ባለስልጣናት ላይ ኢራን የእስር ትዕዛዝ ስታወጣ የአሁኑ ሁለተኛዋ ነው። መቀመጫውን በፈረንሳይ ያደረገው ኢንተርፖል የኢራንን ጥያቄ ውድቅ በማድረግ የፖለቲካ፣ በዘር፣ በሃይማኖት፣ በጦር የሚደረግ ጣልቃ ገብነት በህገ መንግስቱም ክልክል ነው ብሏል። ቃሲም ሱለይማን የኢራን ከፍተኛ ጄኔራል ሲሆን የመካከለኛውን ምስራቅ ሰላም አርክቴክት የሚል ይታወቁ ነበር። ከዓመት በፊት በትራምፕ ትዕዛዝ በሰው አልባ አውሮፕላን በባግዳድም ተገድለዋል። የአሜሪካ ግምጃ ቤት ኃላፊ ስቴቨን ሙንሽን የህዳሴ ግድብን ጨምሮ በተለያዩ ጉዳዮች ለመምከር ሱዳንና ግብፅን እየጎበኙ ይገኛሉ። በትላንትናው ዕለትም ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር የታላቁ ህዳሴ ግድብ ድርድርን በተመለከተ ውይይትም አድርገዋል። የአሜሪካ ግምጃ ቤት ሚኒስተሩ ከህዳሴ ግድብ ጋር ተያይዞም ሀገራቱ ያሏቸውን ልዩነቶች በፍትሐዊነት እንዲፈቱ ማሳሰባቸውን በካይሮ የአሜሪካ ኤምባሲ ያወጣው መረጃም ያመላክታል። በተመሳሳይ ፕሬዚዳንት አልሲሲና የግምጃ ቤት ኃላፊው በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ላይም ውይይት ማድረጋቸው ነው የተነገረው። የአሜሪካ ግምጃ ቤት ኃላፊ ስቴቨን ሙንሽን በሱዳንም በዛሬው ዕለት ጉብኝት እንደሚያደርጉም የሚጠበቅ ሲሆን በተመሳሳይም በተለያዩ ጉዳዮች ምክክር እንደሚያደርጉም ይጠበቃል። የአሜሪካ ግምጃ ቤት ኃላፊ ስቴቨን ሙንሽን በኢትዮጵያ፣ ሱዳንና ግብጽ መካከል በአሜሪካ ታዛቢነት የተካሄደውንና ኢትዮጵያ የአሜሪካ ጣልቃ ገብነትን የተቃወመችበት ውይይትንም ሲመሩ የነበሩ መሆናቸው የሚታወስ ነው። በትንታኔ ወደ ተመለከትናቸው መረጃዎቻችን ስናመራም በጆርጂያ ለህግ መዋሰኛ ምክር ቤት ምርጫ ለመጀመሪያ ጊዜ ጥቁር እንደራሴ አሸነፉ። ዳኛቸው ኃይለማርያም ተጨማሪውን ተመልክቶታል።
ዲሞክራቶችና ሪፐብሊካኖች የሞት ሽረት ትግል እያደረጉ ባሉበት ደቡባዊ የአሜሪካን ግዛት ጆርጂያ ራፋኤል ዋርኖክ ድል ቀንቷቸዋል እየተባለ ነው። ዩኤስቲቪ እና አሶሺየትድ ፕሬስ የዜና ወኪል ራፋኤል ማሸነፋቸውን ይፋ አድርገዋል። ቆጠራው ለጊዜው 100% ባይጠናቀቅም ከ98% በላይ ድምፅ ተቆጥሮ ነው ራፋኤል ዋርኖክ አሸንፏል የሚል መረጃ እየወጣ ያለው። ይህ መረጃ ከተረጋገጠ ራፋኤል ዋርኖክ ቀድሞ ባሪያ አሳዳሪ ከነበረችው ጆርጂያ ግዛት በታሪክ ለመጀመሪያ ጊዜ ግዛቷን የሚወክል ጥቁር ሰው ሆነው የህግ መወሰኛ ምክር ቤት ሸንጎን ይቀላቀላሉ። ዋርኖክ ያሸነፉትን ባለጸጓን የቀድሞዋን የሴኔት አባል ኬሊ ሊዮፍለርን በትንሽ ልዩነት በልጠው ነው ተብሏል። ይህ በጆርጂያ ግዛት እየተደረገ ያለው ምርጫ የድጋሚ ምርጫ ሲሆን የድጋሚ ምርጫ እንዲካሄድ የተወሰነው ባለፈው ህዳር አንድም እጩ 50% የመራጭ ድምፅ ባለማግኘቱ ነው። በግዛቲቱ የምርጫ ህግና ደንብ መሰረት ተወዳዳሪ እጩዎች በምርጫ ከ50% በላይ ካላስቆጠሩ ለሁለተኛ ዙር ድምፅ እንዲሰጥ ያዛል። በአሜሪካን ታሪክ አንድም ግዛት መላውን የአሜሪካን እጣ ፈንታ ለመወሰን የሚችልበት አጋጣሚ ሲፈጠር ጆርጂያ ግዛት ምናልባትም የመጀመሪያው ሳትሆን አትቀርም ይላሉ ተንታኞች። ምክንያቱም በአሜሪካን የመንግስት አስተዳደር የህግ መወሰኛ ምክር ቤትን የበላይነት መያዝ እጅግ ቁልፍ ጉዳይ በመሆኑ ነው። አሁን የበላይነቱን ዴሞክራቶች ለመያዝ የሚያስችሉት በጆርጂያ ዋርኖክን ጨምሮ ሌላኛው የዲሞክራቲክ እጩ ካሸነፉ ብቻ ነው። ዋርኖክ ኬሊ ሎፈር እጅግ ፈታኝ ውድድር ያደረጉ ሲሆን ዋርኖክ 50.5% በማግኘት ኬሊን አሸንፈዋታል ነው የሚሉት። አሁን እየወጡ ያሉ መረጃዎች ይህ ጊዜያዊ ውጤት ይፋ የሆነው እስካሁን 98% የሚሆነው የመራጮች ድምጽ ከተቆጠረ በኋላ ነው። አሁን በጉጉት እየተጠበቀ ያለው የዲሞክራቱን ጆን ኦሶፍ እና የሪፐብሊካኑ ዴቪድ ፐርዲዮ የፖለቲካ ፍልሚያ ውጤት ነው። ከሁለት እጩዎች ማን አሸናፊ ነው የሚለውን ለመለየት ቆጠራው ቀጥሏል። በጣም የተቀራረበ ድምፅ እያገኙ ስለሆነ ግን ይህ ዘገባ እስከሚጠናቀርበት ሰዓት ድረስ አሸናፊውን መለየት አልተቻለም። የ51 ዓመቱ ራፋኤል ዋርኖክ ጆርጂያ አትላንታ ውስጥ ማርቲን ሉተር ኪንግ ጁኒየር ድሮ በሰብሳቢነት ይሰራበት የአቤኔዘር ቤተ ክርስቲያን ሰባኪ ሲሆን እንደ ማርቲን ሉተር ኪንግ ሁሉ ለጥቁሮች መብት ድምፁን በማሰማት ይታወቃሉ። ዛሬ ጆርጂያን አንድ ጥቁር በሕግ መወሰኛ ምክር ቤት ሊወክላት መቻሉ ትልቅ ፈንጠዚያን በዲሞክራቶች ዘንድ ፈጥሯል። ራፋኤል ዋርኖክ የድሉን መታሰቢያ ለእናቱ ቬሬኒ አድርጎታል። እናቱ ቬሬኒን በጆርጂያ ግዛት ገና በአፍላነታቸው በእርሻ ውስጥ የጉልበት ሰራተኛ ሆነው አስቸጋሪ ልጅነትን ያሳለፉ ናቸው። ይህ አሜሪካን ስለሆነ በአንድ ወቅት ጥጥ ለቃሚ የነበሩ የእናቶች ልጆች ለትንሹ ልጃቸው ድምፅ ሊሰጡ ምርጫ ጣቢያን ተገኙ ሲል የ82 ዓመት እናቱን አሞካሽተዋል። ወደ ምክር ቤቱ የምገባው ለሁሉም የጆርጂያ ነዋሪ ለመሟገት ነው ብሏል ዋርኖክ ውጤቱን ተከትሎ። ለእኔ ድምፅ የሰጣችሁኝ ያልሰጣችሁኝም በእኔ ዘንድ እኩል ናቸው፣ ለእናንተ ነው የምታገለው ብሏል ራፌል ዋርኖክ። ዶናልድ ትራምፕ በዚህ ግዛት ተገኝተው የምርጫ ቅስቀሳ ሲያደርጉ ለጆርጂናውያን ይህ ምርጫ የሪፐብሊካን የመጨረሻ የጦር ግንባር ነው ሲሉ ነበር የተናገሩት። ይህን ያሉበት ምክንያት እንደተፈራው ዴሞክራቶች በጆርጂያ ሁለት እጩዎቻቸውን ከተመረጡ በሕግ መወሰኛው ምክር ቤት የሚኖራቸው የወኪል ብዛት 50 ይሆናል። ይህም ከሪፐብሊካን እንደራሴዎች ጋር እኩል ያደርጋቸዋል። ክርክር በሚደረግ ጊዜ ሴኔቱን በሊቀመንበርነት የሚመሩት ካማላ ሃሪስ ስለሚሆኑ ሁልጊዜም ዲሞክራቶች ያሉት ነገር እንዲሆን ሰፊ እድል ይሰጣቸዋል። በአሁን ጊዜ የህግ መወሰኛው ምክር ቤት በሪፐብሊካን እንደራሴዎች የበላይነት የተያዘ ነው። የታችኛው ምክር ቤት ደግሞ በዲሞክራቶች የበላይነት ይዘወራል። የራፋኤል ዋርኖክ ማሸነፍ ብቻውን ግን የዲሞክራቶችን በሴኔት የበላይነት አያስገኝም። ጆን ኦሶፍ ሪፐብሊካኑን እጩ ዴቪድ ፐርዲዮን ማሸነፍ ይኖርባቸዋል። ውጤቱ በጥቂቱ ሰዓታት ሊታወቅ ይችላል እየተባለ ነው።